እንደሚያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በመተባበር። ሰላም አድማጮች፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን ጀምሯል። ጤናማ እንግዲህ ዘወትር አርብ በዚህ ሰዓት የሚደመጥ ፕሮግራማችን ነው። ፕሮግራማችን በዋናነት ተላላፊ ያልሆኑ ህመሞች ላይ ያተኩራል። ተላላፊ ያልሆኑ ህመሞች ዓለም ላይ በጣም አሳሳቢ እየሆኑ መጥተዋል። ከዓለምም ደግሞ ታዳጊና መካከለኛ ገቢ ባላቸው ሀገራት ላይ ክንዳቸው ይበረታል። እነዚህ ህመሞች ሕክምናውም በጣም ብዙ የተሻለ ስላልሆነ፣ የተሻለ እንዳደጉት ሀገራት የተሻለ ደረጃ ላይ የደረሰ ስላልሆነ በእነዚህ መካከለኛና ዝቅተኛ ገቢ ባላቸው ሀገራት ላይ ያላቸው ጫና ከባድ ነው እየተባለ እየተገለጸ ነው። ሞቱም እንዲሁም ስቃዩም ከፍ ያለ ነው። ስለዚህ ይህንን እነዚህን ህመሞች በተመለከተ መነጋገሩ በጣም አስፈላጊ ስለሆነ ይህንን ፕሮግራም እንድታደምጡ፣ እናንተም እንድትገነዘቡ፣ በተቻለ መጠን እነዚህን ህመሞች እንድትከላከሉ ይህንን ፕሮግራም እያዘጋጀን ሁልጊዜ እናቀርባለን። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። አብራችሁ እንድትቆዩ በአክብሮት የምጋብዛችሁ አዜብ ታምሩ ነኝ። ያለንበት ወቅት እንግዲህ በሰው ሰራሽም በተፈጥሯዊ አደጋዎች እጅግ በጣም የምናዝንበት፣ ልባችን ያዘነበት ወቅት ላይ ነው የምንገኘው። በጋሞ ዞን እንግዲህ በደረሰው ድንገተኛ የመሬት ናዳ ህይወታቸውን ላጡ ወገኖች፣ ጉዳት ለደረሰባቸው ቤተሰቦች ሁሉ መጽናናትን እንመኛለን። እንዲሁም ዓለማችን ላይ የምናያቸው የጦርነቱም የምንም ጉዳይ አለና እናዝናለን። መልካም ነገር እንዲሆን ሁሉ እንመኛለን። እንግዲህ ወደ ተላላፊ ያልሆኑ ህመሞች ወደኛ ርዕሰ ጉዳይ ስንመጣ ትናንት የኩላሊት ቀን ታስቦ ውሏል። ኩላሊትን ስናነሳ እንግዲህ ኩላሊት ብቻውን የሚመጣ ነገር አይደለም። የሚያመጡትም ነገሮች እንደዛው ብቻውን። ከሳምንት በፊት በነበረን ፕሮግራም እንግዲህ የኩላሊት ንቅለ ተከላ ካደረገ ሰው ጋር እንደዚሁ ቆይታ አድርገን እሱም ሲያስተምረን ነበር። የጤና ባለሙያዎቹም ብዙ ጊዜ እየነገሩን ነው ስለነዚህ ስለ ኩላሊትና ተያያዥ ህመሞች። እንግዲህ ኩላሊት ከስኳር ጋር ከደም ግፊት ጋር ቀጥተኛ ግንኙነት ያለው ነው። እነዚህ ህመሞች ደግሞ ሳይታወቁ ድንገት የሚጥሉንም ሊሆኑ ይችላሉ። ዝምተኛ ገዳዮች ተብለው ይጠቀሳሉና ኩላሊታችን እንዳይጎዳ ደም ግፊታችንን፣ ስኳራችን ሁሉ መቆጣጠሩ በጣም ጠቃሚ እንደሆነ ተነግሯል። እንግዲህ ትናንትና የኩላሊት ጤና ቀን ሲታሰብ የኩላሊት ጤና ለሁሉም፣ ሰዎችን መንከባከብ፣ አካባቢያችንን መጠበቅ በሚል መሪ ቃል ነው እንግዲህ የተከበረው። በእኛ ሀገር ለ19ኛ ጊዜ ነው የተከበረው። እንግዲህ ምግብን ለማጣፈጥ ሲባል ጨው አብዝቶ ባለመጠቀም ተላላፊ ያልሆኑ በሽታዎችን እንደ ኩላሊት፣ ደም ግፊት፣ ስኳር የመሰሉትን እንከላከል የሚል አንኳር መልእክትን በጤና ሚኒስቴር በኩል ተላልፏል። እንግዲህ አመጋገባችን በቀጥታ ከኩላሊት ጤናችን ጋር ግንኙነት እንዳለው የሚያሳይ ነውና ክትትል ያልተደረገበት ከፍተኛ የደም ግፊት፣ የስኳር ህመም እንዲሁም ጥንቃቄ የጎደለው አመጋገብ ስርዓት እንደ መንስኤም ከሚጠቀሱ መካከል ነውና የኩላሊት ጤና ቀን ትናንትና ሲከበር እነዚህ ላይ ጥንቃቄ ማድረግ ያስፈልጋል ተብሏል። እንደኛ እንግዲህ ጨው በጣም አብዝቶ ለሚጠቀሙ፣ ቅመማ ቅመሞችን አብዝቶ ለሚጠቀሙ ማህበረሰቦች እንዲህ አይነት መልእክቶች ናቸው የሚነገሩትና ጨው ላይ ጥንቃቄ ማድረግ ደም ግፊትን፣ ስኳርን መቆጣጠር የኩላሊት ጤናን ይጠብቃል ማለት ነው። እንግዲህ ትናንት ስለታሰበው የኩላሊት ጤና ይህንን ያህል ካልን ወደ ዛሬው ርዕሰ ጉዳያችን እንሻገራለን። በየሳምንቱ አዳዲስ ርዕሰ ጉዳይ ይዘን የምንመጣው ጤና ባለሙያዎችን እንጋብዛለን። ዛሬ ከኛ ጋር የምትቆየው ባለሙያችን ዶክተር ቤዛዊት ከተማ ናት። በያኔት ሆስፒታል ጠቅላላ ሐኪም ናት። ዶክተር እንኳን ደህና መጣሽ።
እንኳን ደህና ቆያችሁኝ።
በጣም አመሰግናለሁ በድጋሚ የመጣሽልን። እንግዲህ ባለሙያዎችን እዚህ ድረስ ማምጣት በጣም ከብዙ ከተደራረበ ስራ ታካሚዎችም ሌሎች ስራዎችን ጥለው ነው የሚመጡትና ማህበረሰቡን ማስተማር መከላከል የመከላከል አንዱ አካል ስለሆነ ይህም በጣም ጠቃሚ እንደሆነ አውቀሽ በድጋሚ ስንጋብዝሽ ስለመጣሽ እናመሰግናለን። ዛሬ ርዕሰ ጉዳያችን ሴቶችን ይመለከታል እና እናንተም በያኔት ሆስፒታል የሴቶችን ቀን አክብራችኋል፣ የኩላሊት ጤና ቀንንም አክብራችኋል። ይሄ ትልቅ ኃላፊነት ነው ማህበረሰቡን ማስተማር። እንግዲህ የሴቶች ቀን ለ50ኛ ጊዜ ነው በሀገራችን ታስቦ የዋለው። በጣም ብዙ መልእክቶች አሉ። የተዛባ የስርዓተ ጾታ አመለካከትን መታገል ያስፈልጋል። የሴቶችን አቅም ማጎልበት ያስፈልጋል። በውሳኔ ሰጭነት ተግባራዊ እንቅስቃሴ ላይ እንዲሳተፉ ማድረግ ያስፈልጋል። ማበረታታት በሁለንተናዊ ስራዎች ላይ ማበረታታት ዋና ዋና ቁልፍ መልእክቶች ናቸውና በዚህ ዓመትም በአጠቃላይ በዓለም አቀፍ ደረጃም ይህ ቀን ሲታሰብ "Give to gain" የሚል ዋና መልእክት አለውና አሁን invest ማድረግ ሴቶች ላይ፣ አሁን ለሴቶች መስጠት፣ ሴቶችን ማብቃት፣ ሴቶችን እድል መስጠት፣ ቦታ መስጠት፣ መደገፍ፣ ማበረታታት ለነገ ለአገር እንደ መክፈል ነው። ነገ ትልቅ ነገር ይጠብቀናል ሴቶች ላይ በምንሰራው ስራ የሚል ትልቅ መልእክት አለውና በጤናም፣ በትምህርትም፣ በኢኮኖሚ፣ በፖለቲካ፣ በሁሉም ነገር ማሳተፍ የሚል፣ ማሳተፍ፣ ማበረታታት እነዚህን መልእክቶች ናቸው ሲተላለፉ የነበረውና እኛ ደግሞ እስቲ መሰረታዊ ስለሆነ ጤና እንነጋገር። ሴቶችን በተመለከተ እነዚህ ሁሉ ነገሮች ሊሳኩ የሚችሉት ጤነኛ ስትሆን፣ ጤናዋ የተጠበቀ ሴት ስትሆን ነው እና ሴቶች ደግሞ ሴት በመሆናቸው ብቻ በብዙ የጤና ችግሮች ተጋላጭ የሚሆኑባቸው ሁኔታዎች አሉና እነዚህ ጉዳዮች ላይ ነው ዛሬ የምንነጋገረው። ተላላፊ ካልሆኑ ህመሞች ጋር አያይዘን በተለይ ደግሞ ሴቶች ሴት ስለሆኑ ብቻ የሚያጋጥሟቸው የጤና ችግሮች ምን ምንድን ናቸው የሚለውን አስቀድመን ብዙ ጉዳዮች እናነሳለን። ዶክተር፣ ከዚህ እንጀምር እስቲ።
እሺ፣ ስለ ደግማችሁ ስለጋበዛችሁ በጣም ደስተኛ ነኝ። ይህንንም ነገር ለማካፈል በመብቃቴ እውነት ደስተኛ ነኝ እና ሴት ልጅ ሴት በመሆኗ የሚያጋልጣት የተለያዩ ህመሞች አሉ። ከወንድና ሴት የሚለየን አንደኛው የመራቢያ ክፍላችን ነው። ከመራቢያ ክፍላችን መካከል አንደኛው ዋነኛው ትልቁ ስራው ምንድን ነው? እርግዝና ነው። በእርግዝና ምክንያት የሚመጡ ብዙ አይነት በሽታዎች አሉ። ለምሳሌ ደም ብዛት፣ ስኳር፣ እንደዚሁም ደም መፍሰስ፣ ከደም መፍሰሱ ጋር ተገናኝቶ የሚደርስ የማህፀን ላይ ጉዳት ሊኖር ይችላል። እንደዛውም በልጅ በምትወልድበት ሰዓት trauma፣ childbirth trauma የምንላቸው አሉ። ጭንቅላት የልጅ በሚወጣበት ጊዜ የተለያዩ የመራቢያ ክፍሎች መቀደድ፣ እንደዚሁም ደግሞ በእርግዝና ምክንያት የሚመጣ የፊንጢጣ ላይ ጉዳት ሁላ እስከ ማጋጠም ይደርሳታል። ከእርግዝና ውጪ ደግሞ በዋነኝነት ሴቶች hormonal imbalance ላይ በጣም ይጎዳሉ። በተለይ አሁን ብዙ የማይወራለት ግን ብዙ ሴቶች እየተጠቁበት ያለው polycystic ovarian syndrome የምንለው አለ። በአጭሩ PCOS የምንለው እንደሱ አይነት ህመሞች በ hormonal imbalance ምክንያት የሚመጣ፣ እንደገናም ደግሞ የማህፀናችን ክፍሎች ላይ የሚደርሱ በሽታዎች አሉ። አሁን ለምሳሌ እንደ endometriosis፣ fibroid የምንላቸው ወይም myoma ማለት የማህፀን ላይ የሚደርሱ እጢዎች ይሆናሉ። ከዛ ደግሞ ብዙ ሴቶችን አሁን እያጠቃ ያለው cervical cancer፣ እነሱ cervical cancer በተለይ ይሄ HPV ከምንለው ቫይረስ ነው የሚመጣው። እሱ vaccine ሕክምና አለው። እሱን በመከተብ መከላከል የምንችለው አይነት ህመም ነው። ሌላኛው ደግሞ በአፈጣጠራችን normal የሽንት ቧንቧችን ጠባብ ነው። የሽንት ቧንቧችን ጠባብ ነው እና ለሽንት ቧንቧ ኢንፌክሽን ከወንዶች በላይ የመጋለጥ chance ኣችን በጣም ከፍተኛ ነው። እንደዚሁም autoimmune disorder የምንላቸው አሉ። ወይም ሰውነታችን በሽታ ለመከላከል ብሎ፣ በሽታ የመከላከል አቅሙን ለማጠንከር ብሎ በዛ መሀል በግጭቱ መሀል የሚፈጠሩ በሽታዎች እንደነ SLE ብለን የምንጠቅሰው፣ ከነዚህ ውስጥ በጣም የምናውቃት ሰሊና ጎሜዝ የምትባል ፊልም እና ዘፋኝ አለች። አሁን በሱ ህመም በጣም ተጎድታ ኩላሊቷን even transplant እስከ ማድረግ የደረሰች ሴት አለች እና እንደሱ አይነት ህመሞች ሴት ልጅ ስለሆነች በተለይ የምትጠቃበት ሲሆን ከዛ ከጊዜ በኋላ ደግሞ ያው ሁሉ ነገር አልፎ menopause የሚባል ወይም በአማርኛ ቃሉ ብዙም አልወደው ማረጥ እንለዋለን። እሱን ሁሉ የመያዝ chance አለን እና ከእነሱ ጋር የተገናኙ complication ኖች አሉት። ግን እነዚህ እንደ ዋነኝነት የምንጠቅሳቸው ናቸው።
ከማህፀን ባሻገር የጡት ካንሰርም እንደዛው ሴት ስለሆነች ብቻ የሚያጋጥማት ነው አይደል?
አዎ፣ የማህፀን ካንሰር ሴት ስለሆነች ብቻ ያጋልጥ። Normally ማህፀን ካንሰር ስንል ሴት ልጅ ስትሆን የመያዝ chance ሷ ይጨምራል። ግን የወንዶች ጡት ካንሰር በጣም aggressive የምንለው እና severe type of breast cancer ነው። ግን ሁለቱም ይዛቸዋል። የሴት ልጅ ላይ ግን በጣም common
ብዙ ጊዜ እንደው 1% ተብሎ ይጠቀሳል። የወንዶች
1% ነው። አዎ፣ 1% ነው። እንደዚሁም ካነሳሽው አይቀር በተለይ ይሄ thyroid goiter የምንለው ይሄ የእንቅርት ህመም ለሴቶች more common ነው ከወንዶች በላይ እና እንደሱ አይነት ነገሮች ለሴት ልጅ፣ አንዳንድ ህመሞች ደግሞ ሁለታችንም the same organ ኖሮ ወይም የሰውነት ክፍል ኖሮን ግን በሴት ላይ የሚበዙ አበረታ የሚሉ ህመሞች specifically አሉ።
አሁን የ goiter ም ብዙ ጊዜ እኔ አስቤውም አላውቅም ሴቶች ላይ፣ እውነትም አሁን ሳስብ አዎ ካየኋቸው ስነሳ እንኳን ሴቶቹ ላይ ብዙ አይቻለሁ።
ብዙ አይተሻል። አዎ፣ ትክክል ነሽ። ብዙ ጊዜ እንደዚህ ይሄ የ goiter ኡ ለምንድን ነው ብሎ ሲጠናት ሲደረግ እንደዚህ specifically ይሄ ነው ተብሎ የተገኘ ነገር የለም። ግን ምንድነው እንደ ተምሳሌትነት የተነሳ hormonal የሚለው ነገር፣ ሴት ልጅ ከወንድ ልጅ hormonal effect ቷ በጣም demand አለው። ምክንያቱም ወር አበባ አለ፣ መውለድ አለ፣ ማርገዝ አለ። ከዛም ደግሞ የተለያዩ stress factor ኦች ለሴት ልጅ hormonal imbalance የመፍጠር ባህሪ አለው እና እነሱ ነገሮች በተለይ iron iodine sorry iodine የሚባለው ንጥረ ነገር በሰውነታችን በቂ ከሌለ ለ goiter የመጋለጥ chance አላት። እንደገና ደግሞ በብዛት አሁን ለምሳሌ ከ first family ከእናት ወይ ከአባት እንደዚህ goiter ችግር ካለ ለሴቷ ቶሎ የመጠቃት ባህሪ አለው እና በዋነኝነት ግን ምንድን ነው ምክንያቱ ከተባለ የሆርሞን መዛባት ምክንያት ነው ተብሎ ይገመታል።
በሆርሞን አለመመጣጠን የሚመጡ የጤና ችግሮችም ሴቷ ላይ ይበረታሉ ማለት ነው።
ትክክል ነው። ሆርሞን ሁለታችንም አለን፣ ወንዶችም ሴቶችም አለን። ግን በብዛት የሴት ልጅ ሆርሞን regulate ለማድረግ ከባድ ነው። ቅድም እንዳልኩሽ እንቀያየራለን። Even በወር አበባ ጊዜ ውስጥ በ30 ቀናቶች ውስጥ የተለያዩ phase ኦች አሉ። እነሱ phase ኦች እያንዳንዱን እኔና አንቺ እንኳን ብንናገር በ15ኛው ቀን የሆነ ባህሪ ያለን፣ ከ15ኛው ቀን ባህሪ ያለን፣ ወር አበባ በሚፈስበት ሰዓትም የሆነ ባህሪ ያለን እና ይሄ አንደኛው የሚያሳየው ሆርሞናችን በአመት 365 ቀን ስራውን እየሰራና የተለያዩ አገልግሎቶች እንደሚሰጥ ነው እና hormonal imbalance በብዛት ለሴቶች ከፍተኛ አስተዋጽኦ አለውም እንደዚሁም ለበሽታውን ትንሽ የማጋለጥ ባህሪ አለው። ትክክል ነው።
የጡትና የማህፀን በር ጫፍ ካንሰሩም እንግዲህ ቶሎ በጊዜ ካልታከመ ወደ ሌሎቹ ሰውነት አካሎች የመሰራጨት ሁኔታም ስላለው ይሄም ደግሞ ሌሎቹን ሰውነት አካሎቿንም እንደዛ ይጎዳል ማለት ነው።
በጣም በትክክል ብለሻል። Breast cancer ም cervical cancer ም ቅድም የማህፀን በሩም የጡት ካንሰሩም ብዙ ጊዜ ወዲያው ካልተገኘ ወዴት ነው የሚሄዱት? ወደ ተለያየ metastasize ያደርጋል እንላለን በሕክምና ወይም ይሄዳል፣ ይራባል ወይም ይባዛል ይባላል። ሕክምናው ያው እንደ stage ኡ ይወሰናል ወይም ባለበት ደረጃ ላይ ይወሰናል። አሁን ምሳሌ በምትገኝበት ሰዓት stage 4 ከሆነ ወዲያውኑ በብዛት የሰውነት ክፍሎቿ ውስጥ እንደ ተዛባ መገመት እንችላለን። ግን stage 1 ቶሎ ምርመራ አርጋ ቶሎ የሚገኝ ከሆነ ሕክምና ተደርጎላት ወደ ከፍተኛ ደረጃ ሕክምና እንዳይደርስ እናደርጋለን እና ብዙ ጊዜ እንደ ታካሚ የምንመክረው ታካሚዎቻችንን ሁል ጊዜ ለማህፀን በር ካንሰር vaccine አለው ወይም ክትባት አለው። ከ14 ዓመት እድሜ ጀምሮ active መሆን ወይም ግብረ ስጋ ግንኙነት ማድረግ ከጀመረችበት ሰዓት ጀምሮ ይህንን ሕክምና መውሰድ አለባት አንድ ሴት። የጡት ካንሰርን ደግሞ ወይም የጡት ካንሰርን check ለማድረግ ሁል ጊዜ ወር አበባ በሚደርስበት ጊዜ ላይ ራሳችንን examine ማድረግ፣ ጡታችንን ምንድን ያለበት ሁኔታ፣ አንደኛው ከአንደኛው ለምን በለጠ የሚለውን ነገር ራሳችንን አስተውለን በማየት ቅድመ መከላከያ ማድረግ እንችላለን ብለን እንናገራለን።
መልካም፣ እንግዲህ ጤናን የመሰለ ነገር የለም። በጤና መኖር በጣም ትልቅ ነገር ነው። አንድ ብዙ ጊዜ እንደኛ ማህበረሰብ ብዙን ስታይ ከደረሰብን በኋላ ነው ስለ ጉዳዩ ትኩረት የምንሰጠው። ሳይመጣ መከላከሉ መጠንቀቁ ላይ ብዙም አይደለንም እና የሚያዋጣው ትልቁ ነገር ግን ሳይመጣ መከላከሉ በጣም አዋጪው ተብሎ የሚገለጸውና ሴቶች በጣም ለጤናቸው ዋጋ እንዲሰጡ ነው ዛሬ እንዲህ የተገናኘ ነው። አድማጮች በጣም ትኩረት እንዲሰጡት እንፈልጋለን። ሴቶች ብቻ ሳይሆኑ ወንዶች ለቤተሰቦቻቸው፣ ለእህቶቻቸው፣ ለእናታቸው፣ ለሚስታቸው፣ ለልጆቻቸው ሲሉ እንዲያደምጡን ጆሮ እንዲሰጡ እንፈልጋለን። ጥያቄ አስተያየት ካለ 0115 591551፣ 0115 53 60 06 እና 0115 53 60 08 መጠቀም ይቻላል። 8222 አጭር የጽሁፍ መልእክት መቀበያችን ነው። ማስታወቂያዎችን እንስማና ተመልሰን እንገናኛለን። እንቀጥላለን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
ብቻሽን አይደለሽም።
እንዳንተ ብዙዎች አሉ።
ጊዜው የፍጥነት የውጥረት ነው።
ህይወት ፈታኝ ናት። ነገር ግን አስታውስ፣ እነዚህን ውጣ ውረዶች ለመጋፈጥ ብቻህን አይደለህም፣ ብቻሽን አይደለሽም።
ብዙ ወጣቶችም ተመሳሳይ ትግሎችን ይጋራሉ።
እንደ ወጣትነት ህይወትን ለማሸነፍ እንጥራለን።
በፈተናዎች ውስጥ እናልፋለን።
እነዚህ ፈተናዎች በማናችንም ላይ ሊደርሱ ይችላሉ። ይህም ህይወት ከሚገባው በላይ ከባድ እንዲሆን ያደርጋል።
ነገር ግን እነዚህ ትግሎች የህይወት አካል መሆናቸውን እንወቅ። እነዚህ የተለመዱ የህይወት ፈተናዎች ሊሆኑ ይችላሉ።
ውጥረትና ተግዳሮቶች ከአቅማችን በላይ ሲገፉን፣ የአእምሮ ጤንነታችንን በማናስተውለው መንገድ ሲጎዱ ማወቅ በጣም አስፈላጊ ነው።
እንደ ከመጠን በላይ መጨነቅ፣ የማያቋርጥ ድካም፣ ድንገተኛ የስሜት መለዋወጥ፣ ብቸኝነት የመሳሰሉ ምልክቶችን ትኩረት ስጡ።
ልክ ራስ ምታት ወይም ትኩሳት በአካል እንደታመምን እንደሚጠቁሙት እነዚህ ምልክቶች የአእምሮ ጤንነታችንም ትኩረት እንደሚያስፈልገው ይነግሩናል።
ከጓደኞች ወይም ከቤተሰብ ጋር መነጋገር በጣም ጥሩ የመጀመሪያ እርምጃ ሊሆን ይችላል።
የሚሰማዎትን ማጋራት የተሸከሙትን ክብደት ለመቀነስ ይረዳል።
ለጓደኛ፣ ለወዳጅ ዘመድ አማክረንም መሻሻል ካላየን የከፍታ የአገልግሎት መስጫ ማዕከላት ውስጥ ወይም በሕክምና ተቋም የሚገኙ ባለሙያዎችን ማማከር ይገባል።
ያለ አእምሮ ጤና ምንም ጤና የለም።
ይህ መልእክት የቀረበላችሁ ከዩኤስኤአይዲ በተገኘ የገንዘብ ድጋፍ በአምረፍ ሄልዝ አፍሪካና አጋሮቹ በሚተገበረው የከፍታ ፕሮጀክት አማካኝነት ነው።
ስፖንሰሮቻችን እጅግ በጣም እናመሰግናለን። አምረፍ ሄልዝ አፍሪካ በኢትዮጵያና አርማወር ሃንሰን የምርምር ኢንስቲትዩት አጋሮቻችን ናቸው። እጅግ በጣም ነው የምናመሰግነው። አርማወር ሃንሰን የምርምር ኢንስቲትዩት ከወሎ ደብረ ማርቆስና ከራያ ዩኒቨርሲቲዎች ጋር በጋራ ለመስራት ስምምነት ተፈራርሟል። በዚህ ሳምንት እንግዲህ በዋናነት በጤናው ዘርፍ የሚከናወኑ የፈጠራ ስራዎችና የምርምሮችን ይበልጥ ለማሳደግ ታስቦ የተዘጋጀ ነው። እንግዲህ በምርምር ስልጠና የአርማወር ሃንሰን የምርምር ኢንስቲትዩት የምርምር አቅምን እነዚህ ዩኒቨርሲቲዎችም እንዲጠቀሙ እድል የሚፈጥር ነው። ሲደመር ደግሞ ጤናው ዘርፍ ላይ በጣም ትልቅ ውጤት የሚያመጣ ነው። አጋራችን ስለሆነ አርማወር ሃንሰን የምርምር ኢንስቲትዩትን እጅግ በጣም እናመሰግናለን። አምረፍ ሄልዝ አፍሪካም ወጣቶችና እናቶች ላይ በጣም ብዙ ስራዎችን እየሰራ ይገኛል። በጣም የምናመሰግናቸው አጋሮቻችን ናቸው። እንቀጥላለን። ማቴዎስ ወንዱ ፋውንዴሽን ከፋና ሚዲያ ኮርፖሬሽን ጋር በጋራ በመተባበር ነው ይህንን ፕሮግራም የሚያቀርቡላችሁ። ዛሬ እንግዲህ ርዕሰ ጉዳያችን ሴቶችና ጤና ላይ ያተኮረ ነው። ዶክተር ቤዛዊት ከተማ ከኛ ጋር አለች ከያኔት ሆስፒታል። አብዛኞቹ የጤና ችግሮች እንግዲህ የጋራ የሆነ አንድ አይነት የሆነ መንስኤዎችም አላቸው። ተላላፊ ያልሆኑ ህመሞችን ስናነሳ በተለይና በተለይ ደግሞ አሁን ለሴቶች የጤና ችግሮች እንደ መንስኤ የሚጠቀሱት ምን ምንድን ናቸው? እንደ ምሳሌ ውፍረት ልናነሳ እንችላለን፣ አመጋገብ ልናነሳ እንችላለን፣ ሌሎችም።
እንደ መንስኤ ያው ደጋግመንም ስናነሳው እንደነበረው በዋነኝነት እንደ መንስኤ የሚነሳው hormonal imbalance ነው በብዛት ሴቶች ላይ። ከዛ በኋላ ደግሞ genetical factor ወይም በዘረመል ምክንያት የሚመጣ በሽታዎች ሊኖሩ ይችላሉ። በተለይ ይሄ ሴት ልጅ X chromosome የሚባል ነገር አለ፣ ወይም የምንሰራበት አባታችን 23 ከእናታችን 23 አምጥተን ነው ሰው እኛ የምንሆነው እና ያ በምንወስድበት ጊዜ X chromosome የሚባለው ሴት ልጆች በ X chromosome predominant ነን ወይም በጣም ብዙ X ክሮሞዞሞች አሉን እና በዛ ምክንያት የሚመጡ በሽታዎች ሊኖሩ ይችላሉ። እነዚህ ከዛ ደግሞ መንስኤ ደግሞ ሌላኛው ደግሞ autoimmune disorder ወይም እነዚህ ቅድም እንዳልኩሽ በሽታችን ራሳችን ለመከላከል ስንል የሚያጋጥሙን አይነት እንደ SLE ተብለው የሚነሱ አሉ። ከዛ ደግሞ ያው በሽታ በመከላከል ደረጃ እንደ መንስኤ ብለን የምናነሳቸው ይሄ ተላላፊ የሆኑ በሽታዎች አሉ። ለምሳሌ እንደ HIV፣ የዘረመል በሽታዎች፣ ከዛ እንደገና ደግሞ TB፣ እነሱም በዋነኝነት እንጠቅሳቸዋለን። ግን ለሴት ልጅ በዋነኝነቱ hormonal imbalance ወይም ይሄ ከቤተሰብ የሚተላለፉ genetic disorder ኦች እና እነዚህ ይሄ X chromosome ያልኩሽ እና autoimmune disorder ኦች እንደ መንስኤ እንጠቅሳቸዋለን ማለት ነው።
ለጥንቃቄ እንዲረዱ ሌሎችስ አሁን እኔ ቅድም የጠቀስኳት አሁን ከተመጣጣኝ ያልሆነ ውፍረት ወይም ክብደት መያዝ እነዚህስ እንደው ለጤና ችግር አይሆኑም?
ትክክል ነው። ቅድም hormonal imbalance ስንል ሁሉንም ነገር ያመጣዋል ብለን እናስባለን።
እሱንም ያመጣም
ምክንያቱም ሰውነታችን regulate የሚያደርግበት ወይም የሚንቀሳቀስበት መንገዶች አሉ። ሰውነታችን የሚንቀሳቀስበትን መንገድ ትክክለኛውን ለማግኘት የሰውነታችን ውህደት ትክክል መሆን አለበት። የሰውነት ውህደት ትክክል በማይሆንበት ጊዜ ወይም ሆርሞን ማለት እሱ ነው፣ ውህደት ነው። ውህደቱ ትክክል በማይሆንበት ጊዜ ምን አይነት ነገር ይፈጠራል? ውፍረት፣ ይሄ ፊታችን ላይ ብጉር መውጣት፣ የወር አበባ መዛባት፣ ከዛ በኋላ ደግሞ ማርገዝ በተለይ ለሴት ልጅ በጣም ከፍተኛ አገልግሎት የምንሰጥበት ብለን እናስበው ማርገዝ አለመቻል፣ ጡት በሰዓቱ አለመውጣት፣ ከዛ በኋላ ደግሞ እንደዚሁ ከነዚህ ጋር ተገናኝቶ ደግሞ የእነዚህ መራቢያ ክፍሎችን ማጥቃት። አሁን ለምሳሌ PCOS ያልኩሽ ወይም polycystic ovarian syndrome በተለይ የሚያጠቃው የማህፀን በሮቻችንን ነው። እያንዳንዱ እነዚህ ovary ምን እንቁላሎቹን፣ ከዛ በኋላ myoma ምንድን ነው በሩ ይሄ የማህፀን በሮችን የማጥቃት ችግር ስለሚፈጥር እነዚህ ነገሮችን አብሮ ይዞ ነው፣ አንዷ ስትበላሽ ሁሉንም ነገር ይዛ ትመጣለች። እና ውፍረት እውነት ለመናገር ለወንድም ለሴትም ትክክለኛ ነገር አይደለም። ስኳር፣ ደም ቅድም ያነሳሽውን even የኩላሊት በሽታ እስከ ማስመጣት ድረስ ይደርሳል። እና ለሴት ልጅ ደግሞ ማርገዝ እንደዚሁ እንዲያቅታት ያደርጋል፣ ወር አበባ እንዲዛባ ያደርጋል። እና በብዛት ለሴት ልጅ የውፍረት የሚገናኘው ከእነዚህ ውህደት የሰውነት ውህደቶች ዛቢያዎች ትክክል ባለመምጣቱ ምክንያት የሚመጡ ውፍረቶች አሉ። እንደዚሁም የአዋዋላችን አኗኗራችን ምክንያት የሚመጡ ውፍረቶች አሉ። ግን ለሴት ልጅ ትንሽ ጠንከር ያለ ችግር ይፈጥራል ብለን እንናገራለን።
እንግዲህ የእነዚህ ሆርሞን መዛባቱ ብዙ የጤና ችግሮችን ያመጣል ብለናል። ውፍረቱ ደግሞ ለሆርሞን መዛባቱ እንደ አንድ ምክንያት ይጠቀሳል ብለናል። ለውፍረቱ ደግሞ እንደ ምክንያት የሚጠቅሰው አመጋገብ ላይ አለመጠንቀቅ፣ እነዚህ ናቸው። እነሱን እስቲ እናንሳ።
የአመጋገብ እንደ እድሜያችን እንደ ሰውነታችን ቅርጽ ይለያያል። እንደገናም ደግሞ ውስጥ የአኗኗራችን ሁኔታም በተለይ ወሳኝ ይሆናል። እንደዚህ አሁን በ third world ነው የምንለው እንግዲህ አፍሪካን ኢትዮጵያን ያለንበትን ሀገር ላይ እና nutritional ነገር ለማግኘት normally ከባድ ነው። እንደውም አዲስ ጥናት ተሰርቷል። በዓለም የቁመት አጭር BMI ያችን ወይም የሰውነታችን ከቁመታችን ከኪሎችን ጋር ሲመጣጠን የአገራችን ወንዶች ከዓለም እንግዲህ በጣም አነስተኛ እንደሆኑ ተገኝቷልና አገራችን ወንዶቹ ነው specific፣ ሴቶቹ አልፈናል።
ወንዶቹን ብቻ ነው?
እንግዲህ እንደ አጋጣሚ የመቀርጨት ነገር አለ። አዎ መቀንጨር፣ sorry፣ መቀንጨር የሚባል ነገር በጣም ያጠቃናል እና normally እሱ ውስጣችን አለ። ከዛ በኋላ ደግሞ እንደዚህ ውፍረት ይጨመራል። ከዛ ደግሞ አመጋገባችን እንዴት እናስተካከል ካልን እኛ ያው predominantly የምንመገበው እንጀራ ነው። እንጀራ ደግሞ በውስጡ ፋይበር አለው፣ iron አለው። እሱን ተጠቅመን እንደ አንድ nutrition ተጠቅመን አመጋገባችን ማስተካከል እንችላለን። ግን ሴት ልጅ ስትበላ የምትበላቸው አመጋገቦች እንደ ወንዱ ወይም እንደ ሁሉም እንዳለው ነገር አይደለም፣ ይለያያል። አሁን ምሳሌ በ period ዷ እውነት እንናገር nutritional support for women ብለን መጽሐፉን ብናወጣው በጣም ረጅምና ትልቅ መጽሐፍ ነው። ምክንያቱም ሴት ልጅ እንዳልኩ 30 ቀናቶቹ በጣም hormonally affected ነች። ስለዚህ ለ30 ቀኑም የሚሆን meal plan ለማውጣት ወይም አመጋገብ ስርዓት ለማውጣት ከበድ ይላል። ግን እንደ ሴት ልጅ የሚመከረው ቫይታሚን C ያላቸው ምግቦች፣ ቫይታሚን D ደግሞ ከምግብ ስለማናገኘው በ supplement ወይም በፀሐይ ብርሃን ለመውሰድ መሞከር። እንደገናም ደግሞ እነዚህ አጥንቶቻችን በጣም ይጠቃል ሴት ልጅ ስንሆን እና ካልሽየም ደግሞ ከየት እናገኘዋለን? ከምግብ ካለን ከወተት፣ በጣም በብዛት ከወተት እናገኘዋለን። ግን ያው የኛ ሀገር በብዛት ክርስቲያን ስለሆንን እንዴት ነው ወተት የጾማት ቀናቶች ብዙ ናቸው። ስለዚህ ካልሽየም supplement ለመውሰድ መሞከር፣ እንደገናም ደግሞ እነዚህ ቫይታሚን በአነስ ያሉ ቫይታሚኖች ወይም minimum የሆኑ ትንንሽ የምንላቸው multivitamin ሆኖ በትንሽ መጠን የምናገኛቸውን multivitamin ተብሎ በሚሸጡ supplement ኦች በመውሰድ አንድ እሱን ማድረግ እንችላለን። ከዛ ደግሞ በቀን ሶስቴ መመገብ ግዴታ ነው። በቀን ሶስቴ ተመግባ ወፍራምም ትሁን ቀጭንም በቀን ሶስቴ ተመግባ የምትመግባቸው ምግቦች portion ኦችን ማስተካከል ይቻላል። So portion ኣችን በምናስተካከልበት ጊዜ ቅጠላ ቅጠል የሆነ ፕሮቲን ደግሞ በስጋ ልናገኘው እንችላለን። በእኛ ሀገር ጥሩነቱ ምስር አለ። ምስራችንን ቦሎቄ፣ ባቄላ እያደረግን የተለያዩ portion ኦች እንደዚህ እየፈጠን፣ ሴት ልጅ ደግሞ ብልህ ነች አይደለ?
ብዙ ነገር ማድረግ ትችላለች።
ስለዚህ እሱን እንትን እያለን እያመጣጠንን ፕሮቲን normally ፕሮቲን፣ ካርቦሃይድሬት እና fat የምንላቸው በብዛት መመገብ ይመከራል። ግን ካርቦሃይድሬቱ 55%፣ ከዛ በኋላ ያለው ፕሮቲኑ 20 እና የቀረው ደግሞ fat ና እነዚህ multi ያልኩሽ ቫይታሚኖችን አድርገን እያመጣጠንን ብንመገብ ጤናችንን እንጠብቃለን ብለን እንናገራለን።
ቤት ያፈራውን በአካባቢ የሚገኘውን።
በአካባቢ በሚገኘው
ይህ ሲባል ደግሞ ያው እንግዲህ አመጣጥና መመገብ አለባት የሚለው ክብደቷንም እየጠበቀች ብዙ መመገብ አለባት ማለት አይደለም። የ portion የሚለውን ነገር መጠንን
መጠንን በጣም ደጋግመን የምናነሳው ስለተበላ ሁሉም ነገር ስለተበላ ትክክል ነው ማለት አይደለም። ስለዚህ መጠንን በጠበቀ በብዛት በግራም ነው እኛ የምንመድበው፣ ግን ያው እንደ ሰውነታቸው እንደ እድሜያቸው ስለሚወሰን እሱን እያረጉ በመጠን መመገብ ይመከራል።
በተቻለ መጠን ጊዜም እንግዲህ የመረጃ ነው። ብዙ መረጃዎች ማየት፣ ጉግል ማድረግ ይቻላል። ከተቻለ ደግሞ ባለሙያ ማማከር መልካም ነገር ነው። ግን ዋናው ነገር ለጤናማ ህይወቷ ነው እና ይሄ ምግብ አንዱ ነገር ነው። ከዛ ውጪ active መሆን፣ ንቁ መሆን፣ አካል ብቃት እንቅስቃሴ ማድረግም ብዙ ጊዜ እንመክራለን እና ከምግቡ ባሻገር ደግሞ እንቅስቃሴው ላይም ጥሩ መሆን አለባት አይደል?
በጣም ትክክል ብለሻል። Normally ሴት ልጅ ስንሆን እንዴት ነው ይወለዳል፣ እንዴት ነው ህይወታችን አለ አይደል? እንወለዳለን፣ እናገባለን፣ እንወልዳለን። ልክ እንደወለድን የሆነ ነገር ይቆማል። የሆነ ራስ ለራሳችን ሳይሆን ለልጆቻችን፣ ሴትም ልጅ ሆነን የሆነ ነገር ሁሌ ቅድሚያ አለን፣ ቅድሚያ ቅድሚያ የምንሰጠው ነገር አለ እና የምናስቀምጣቸው ነገሮች አሉ። ከዛ ውስጥ ግን መቀመጥ የሌለበት ነገር እንቅስቃሴ ነው። አሁን ቤት ውስጥ እንቀሳቀሳለሁ፣ እኔ እኮ ለልጆቹ እንደዚህ ያደርጋል ምናምን እየተባለ እንቅስቃሴ የምናደርግ ይመስለናል። ግን normally አንድ ሰው ተንቀሳቀሰ ብለን የምንናገረው በትንሹ 30 ደቂቃ ሙሉ active ሆኖ ላብ የምንለው ነገር መውጣት አለበት።
ፕሮግራም የተደረገ።
ፕሮግራም የተደረገ እንደ ሰውነት ሁኔታዋ ሊወስን ይችላል። ግን በቀን 30 ደቂቃ በሳምንት 3 ቀን በጣም ብዙ ነው ብለን የምንናገረው ነገር ነው። ግን ያንን ሰዓት በምትጠቀምበት ጊዜ ላብ የሚባለው ነገር መውጣት መቻል አለበት። ከዛ በኋላ ደግሞ የተለያዩ ህመሞች ሊኖሩ ይችላሉ፣ የተለያዩ ነገሮች ሊኖሩ ይችላሉ። ግን ራሷን እያዳመጠች ብታረግ exercise በጣም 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 እንመክራለን እና exercise ማድረግ፣ እንደዚህ multivitamin ኦችን መውሰድ ለሰውነቷም ለራሷም ጥንካሬም ነው፣ ውጫዊም ውስጣዊም ውበት ይሆናል ብለን እናስባለን።
መልካም። ሌላው እንግዲህ ከ substance ኦች መራቅ፣ እነዚህ አነቃቂ ሱስ አስያዥ ነገሮች አልኮሉንም ጨምሮ ከነዚህ መራቅም ጥሩ ነው አይደል?
አዎ፣ በተለይ እነዚህ አሁን ጊዜ ላይ አደንዛዥ እጽ መውሰድ፣ መጠጣት ምናምን በጣም ይዘወተራል እና አንዱን ነገር አይደለም affect የሚያደርገው። አሁን ወንድ ልጅ ላይ ሲሆን ጉበታቸውን አለ የመራቢያ አካላቸውንም ሊጎዳ ይችላል። ግን የሴት ልጅ በጣም በከፍተኛ ሁኔታ ነው ጉዳቱ። የ normally ጉበታችን ውስጥ እኛ ስንፈጠር አልኮልን ሰባብሮ እንደ በትክክል እንዲሄድ የሚያደርገው የሰውነት ክፍል የለንም ወይም ሆርሞን የለንም። ስለዚህ ሴት ልጅ በምትጠጣበት ጊዜ ቀጥታ ወደ ስካር ነው የሚሄደው። Normally ለወንዶች አልኮልን እንዲሰባብር የተሰራ ኢንዛይም አለ። ያ ነገር ሰባብሮላቸው አስተካክሎት ወደ ሰውነታቸው distributed እንዲሆን እንዲሄድ ያደርጋል። ግን ሴት ልጅ ስለሌላት ወዴት ነው የሚሄደው? ወደ ስካር ነው የሚሄደው። ስካር ተደጋግሞ መጎዳት ይመጣል። የተለያዩ ነገሮች ለተለያዩ አደጋዎችም ተጋላጭ እንድትሆን ያደርጋል እና በተቻለ አቅም አደንዛዥ እጽም ሆነ ሲጋራም ሆነ መጠጥም ሆነ መጠጣት ይቻላል፣ ግን አንመክርም።
አይመከርም።
አይመከርም። በተለይ በእርግዝና ጊዜ ምንም ከእርግዝና ከታሰበ ጊዜ ጀምሮ ራሱ አይመከርም።
እንመለስበታለን በደንብ። በተለይ ደግሞ ከዚህ ከመውለድ ጋር ተያይዞ የሚያጋጥም የጤና ችግሮች የሚለው በጣም አሳሳቢ ስለሆነ እሱንም እንመለስበታለን። አድማጮች አብራችሁን ቆዩ። አስተያየት፣ ጥያቄዎች ካሏችሁ ደውሉልን። ዛሬ ጥያቄያችን እንግዲህ ለሶስት አድማጮች የምንመልሰው በየሳምንቱ የምንጠይቀው ጥያቄ አለ። የዛሬው ጥያቄያችን ደግሞ ሴቶች ላይ ብቻ የሚያጋጥሙ የጤና ችግሮች ምን ምንድን ናቸው? እነሱን ጥቀሱ ብለን ነው ለአድማጮች ጥያቄ የምንጠይቀው። መልሱልን። በተለመዱ ስልክ ቁጥሮቻችን አገኙን። አብራችሁ እንድትቆዩ በአክብሮት እንጋብዛለን።
አሁን 5 ሰዓት ሆኗል። ለምሳ ሩብ ጉዳይ። መቼም እስካሁን ምግባችን በክኖር ጥፍጥ ብላ ደርሳለች። ጥፍጥ ያለ ቀን ይሁንላችሁ።
ጤናማ ፕሮግራማችን እያደመጣችሁ የምትገኙት በ0115591551፣ 0115 53 60 06 እና 0115 53 60 08 እንዲሁም በ8222 አጭር የጽሁፍ መልእክት መቀበያችን እየደወላችሁ ምላሾቻችሁን ልትሰጡን ትችላላችሁ። ለምላሾቻችን ሽልማት አለን። አብራችሁን ቆዩ። ዶክተር እንግዲህ ከመንስኤዎቹ ዋና ዋናዎቹን አንስተናል እና ወጣትነት፣ መውለድ እነዚህን የመሰሉ ሁኔታዎች ችግሩን ያባብሱታል አይደል? ለሴቷ በተለይ።
ትክክል ብለሻል። ያው ሴት ልጅ ከወጣትነት ብለን እድሜው አለ እስከ 18 አለ እንከፍለዋለን። ግን የሴት ልጅ በቃ ወጣትነቷ የሚጀምረው ብለን የምናስበው ከወር አበባ ማየት ከጀመረችበት ሰዓት ጀምሮ ይጀምራል። So ከወር አበባ ጋር የሚመጡ የተለያዩ ችግሮች አሉ። እንደዚሁ hormonal imbalance ኦች አሉ። ከዛ በኋላ ደግሞ ወጣትነቷ እየሄደ እያለ ማርገዝ ይከሰታል። So በምታረግዝበት ጊዜ normally በእርግዝና ምክንያት የሚመጡ ብዙ አይነት ህመሞች አሉ። ግን አሁን በብዛት ማህበረሰቡ እየተረዳና እያወቀ ያለው የስኳር፣ በእርግዝና ምክንያት የሚመጡ ስኳር፣ ደም ግፊት፣ እንደዚሁም ደግሞ በምትወልድበት ሰዓት trauma መድረስ ወይም ጉዳት በማህጸኗም በሰውነቷም ላይ መድረስ፣ እንደሱ አይነት ነገሮች አሉ። ከዛ በኋላ ደግሞ እድሜዋ ይሄዳል፣ ልጁ ይወለዳል። ከዛ በፊት ግን ልጁ ይወለዳል። So ልጁ ከተወለደ በኋላ አሁን እየተወራበት ይገኛል። በተለይ በቲክቶክ መንደር፣ በ social media በደንብ ነው የሚወራበት። በ postpartum depression፣ postpartum anxiety ሲባል ሰምታችሁ የምታውቅ ከሆነ ይሄ የአራስ ቤት ውለታዋ፣ የአራስ ቤት ውሎዋ በጣም ጭንቅላታቸው ላይ፣ በሴት ልጅ ጭንቅላት ላይ በጣም affect እያደረገ እየጎዳ ይገኛል። እና የተለያዩ ጥናቶችም እንደሚያሳዩት በተለይ ይሄ በእርግዝና ጊዜ የሚደረግ ለሴት ልጅ የሚደረግ አስተዋጽኦ ወይም ድጋፍ ከእርግዝና በኋላ ላለው ጥሩ ጤናማ ህይወቷ በጣም ይረዳታል። እና
የሚገርምሽ ወላጆቻችን በጣም ብልሆች ናቸው።
ትክክል።
ፋታ እንዳታገኝ ያደርጉሻል። በምትወልጅበት ጊዜ ይከቡሻል። ብዙ ነገሮች አሉ። በቃ ጨዋታው አለ፣ ሞቅ ሞቅ ይደረግ ይባላል።
ቤት ሙሉ ነው።
ቤቱ ሙሉ ነው እና አታስቢውም
ያለሽበትን ሁኔታ።
ጊዜ አይሰጡሽም፣ ፋታ አታገኝም። አሁን ባለው ሁኔታ ደግሞ ወላጆቻችን ጋር መውለድ ብዙዎቹ አይደግፉም እና ይሄ ብቻቸው መሆንን ይመርጣሉ ወይ ከቤታቸው ትዳራቸው ጋር ይሆናሉ።
አይደግፉም።
ብዙ ጊዜ ወላጆቻችን ጋር ሄደን እንወልዳለን አይደለ? አሁን አሁን ደግሞ እንደዚህ አይነት ነገር እያየን ነው እና ይሄ ብቻዋን የምታሳልፈው ጊዜ እንዲበዛ ያደርጋታል።
ትክክል ብለሻል።
ብቻዋን በምታሳልፍበት ጊዜ ያው ሁላችንም ያለፍነው እኔም ያለፍኩበት ስለሆነ ነው በደንብ የማወራው እና ብቻሽን ስትሆኝ ብዙ ነገር ታስቢያለሽ። ጭንቀቶች ይመጣሉ። ከዚህ ከሆርሞኑም ጋር የተያያዙ ብዙ ችግሮች አሉና እውነትሽን ነው።
በጣም እውነት ነው። በተለይ በእርግዝና ጊዜ ያለው ጊዜ እውነት ለመናገር ብዙ በብዙ እንትኖች ያልፋል። እርጉዝ ሆና ሳታውቀው ያልፋል። 9 ወሩን በተለያዩ ነገሮች ክትትል ስታረግ
ውጪ ላይ ስለምትወጣ
ውጪ ላይ ስለምትወጣ ስራ የምትሰራ ከሆነች ስራዋን እየሰራች ስለምትውል አይታወቃትም። ግን በእርግዝና ከወለደች በኋላ ቤት ስትቀመጥ አንደኛ ውጭ ያለው ነገርን የተወችው የረሳችው ራሷ በተለይ ወጥታ የምትገባም ሆነች ቤት የምትሆን ሆነች ታያለች። አሁን ቅድም እንዳልሰው social media ነው አሁን ሁሉም እና ሁሉም እየወጣ እየገባ ታያለች። እንዴ እኔ እዚህ ቤቴ ብቻዬን ቁጭ ብዬ የቀረችም ይመስላታል። ከሆነ ህይወቷ የቆመ ለዛ ጊዜ በዛች 3 ወር 4 ወር ህይወቷ የቆመ ነው የሚመስላት እና በተቻለ አቅም ከቤተሰብ ጋር መሆን አብሮ መሆንን እንመክራለን። ግን ሁሌም የምንለው ነገር እንደዚህ አይነት ስሜቶች ወይም እንደዚህ አይነት ድባቴ ስሜቶች በሚሰማ ጊዜ በተለይ ከ2 ሳምንት ካለፈ ወደ ጤና ተቋም ሄዶ ድጋፍ ማድረግ፣ ምክር ማግኘት በጣም ይረዳል። እንደገና ደግሞ መናገር የሚሰማንን ስሜት። አሁን እንዴት ነው በባህሪያችን ሴት ልጅ ስንሆን ቻይ ነን፣ ሁሉንም ነገር መቀበል ወደ ውስጥ ወደ ውስጥ፣ ከዛ በኋላ ስትወልድ ደግሞ ለልጄ የሚባል ነገር አለ እና መቻል ሳይሆን መናገር ስሜታችንን የተናገሩት ሳንናገር ደጃዝማችነት ይቀራል አይደለም የሚባለው። እንደዛ ስለሆነ መናገር ያለች የሚሰማትን ነገር ከባለቤቷ ጋር፣ እንግዲህ ከሱ በላይ የሚቀርባት ሰው ይኖራል ብለን ማሰብ ይከብድናል እና መነጋገር፣ እሱም ደግሞ ባለቤትም እንደዚህ አይነት ነገሮች እንደሚከሰቱ በመረዳት በተቻለ አቅም ከጎኗ ለመሆን መሞከር በጣም አስፈላጊ ነው ብለን
ምንድን ነው የሚሰማሽ፣ ምን ታስቢያለሽ፣ በደንብ ማውራት እና ደግሞ አንዳንድ ጉዳዮች ይኖራሉ። መቼም ጉዳይ አይጠፋም አይደለ? የሚያስጨንቁ ነገሮች ይኖራሉ እና በተቻለ መጠን መፍትሄ መስጠትና መቋጨት ያስፈልጋል። አዎ፣ ወልዳ ቤት ለተቀመጠች ሴት እንዲህ አይነት ነገሮች በጣም ከባድ ናቸው።
ባይነገር ላለውን አሁን ችግሮችን አምጥተው ቤት ቁጭ ላለች ሴት ይናገራሉ። ሁሉንም እንዲሆነ እኮ እንዲሆነ እኮ። በተቻለን አቅም ደስታንና ሀዘን of course ሊያጋጥም ይችላል፣ ግን ጥሩን ነገር መናገር በጣም ተጎድታለች። በተለይ ለመጀመሪያ ጊዜ በምትወልድ ሴት እንደውም ሁለተኛ ሶስተኛ ከዚህ experience ወስዳል ምናምን ትላለች። የልጆቹም ጨዋታ አለ ምናምን። ብቻዋን ግን ሆና አንድ ክፍል ውስጥ የመጀመሪያ ልጇን የወለደች ሴት እርግጠኛ ነኝ በዚህ ሰዓት አሁን የምትሰማን ከሆነ ራሱ እያሳለፈችበት ያለው ጊዜ በጣም ከባድ እንደሆነ እናውቃለን። እና እንደው አይዞሽ ማለት ብንችል ያልፋል፣ ይሄም ቀን ትወጫለሽ፣ መቼም ጨልሞ አይቀርምና ይህንን ነገር ማወቅና ራሷን መርዳት ደስ ይለናል እኛም።
መልካም፣ እውነትሽ ነው። በጣም ሊተኮርበት ብዙ ሊወራበት የሚችል ጉዳይ ነው። ብዙዎች የአእምሮ ጤና ያጋጥማቸዋል፣ የአእምሮ ጤና ችግር እና ትኩረት ሊሰጠው ይገባል። እንግዲህ እራሷስ ሴት ልጅ ከሌላው ጉዳይ የበለጠ ጤናዋን ታስቀድማለች ወይ ብለን እንደው የምንታዘበውን ነገር ሲንወያይ ለጤናዋ ጉዳይ
ለጤናዋ ጉዳይ እንደው እስቲ እኔና አንቺ እንኳን ከቤተሰቦቻችን ከእናቶቻችን ብንናገር ማን ነው ቢታመም መጀመሪያ ሆስፒታል የሚሄደው? እኔ ነኝ ልጅ ወይስ እናቴ ነች የምትሄደው ብለን እንደ በቃ አላደላ። ለምሳሌ ብዙ ጊዜ ቤት አሁን እኔ እኩል እኔና እናቴ ታመን እናቴ እያገዘችን የሆነ ነገር ላይ ነች። እኔ ግን እንዴት ነው ምንድን ነው የምናረጋት ነው።
አዎ፣ አንቺን ነው ቶሎ ለመውሰድ።
ወዲያውኑ ለባለቤቶቻቸው ይጨነቃሉ፣ ለቤተሰቦቻቸው ይጨነቃሉ። ከዛ በኋላ ደግሞ ለጓደኛ፣ ለማህበረሰብ ያ ሁላ ችለው ነው አሀ እኔ ራሴን ማዳመጥ አለብኝ የሚለውን ነገር በጣም አነስተኛ ነው። በተለይ የኛ ሀገር ማህበረሰባችን ይሁን እንግዲህ የውጩን experience ስለማላውቀው ይሄ ነው ልል አልችልም፣ ግን ቅድሚያ አይሰጣቸውም። ራሱ እናትነቷ እንዳለ ሆኖ እንደዚህ ሆንኩ እኮ ምን አይ በቃ እንትን በይውና እንትን በይው እንዲሁንና እንዲሁን ነው የምትባለው፣ የሆነ አስቀምጩ እንትን አስበይው ስለምትባል አስተዳደጓም እንደዛ ስለሆነ ለራሳቸው ቅድሚያ ለመስጠት ይፈራሉ ይመስለኛል። እንደገናም ደግሞ የሆነ ነገር ያጎደሉም የሚመስላቸው ይመስለኛል። እና እርግጠኛ ነኝ ብዙሃን ብዙዎቻችን እኛንም ጨምሮ ቅድሚያ የምንሰጥ አይመስለኝም። እና እስቲ እሱን ነገር ትኩረት ብንሰጠውና ራሳችን ብንፈትሽ ጥሩ ነው።
አዎ፣ ለሁሉም ነገር ነው ለራሳችን ትኩረት የማንሰጠው። እኛን የሚጠቅሙ ነገሮች ከቤተሰባችን ሲታይ አንዲት እናት ለልጆቿ፣ ለባሏ፣ ለቤተሰቦቿ፣ ለእህቶቿ፣ ለእናቷ፣ ለአባቷ እነሱን ታስቀድማለች። ከዛ በኋላ ነው እሷ እንድትጠቀም ማድረግ እንኳን ብትፈልግ። የጤና መመርመር፣ መታከምን እነዚህን ሁሉ ስናይ ደግሞ ይሄም ለዚህም ወደኋላ እንላለን።
ወደኋላ እንላለን። ትክክል ነሽ። ብዙ ጊዜ እኛም አሁን በስራችን በልምዳችን እርግዝና እንኳን የሚታወቀው ያገባች ከዚህ በፊትም ያረገዘችም ቢሆን ከሆነ ጊዜ ካለፈ በኋላ ነው። Normally በውጭ ሀገር ምን ይመከራል? ከ2 ወር በፊት folic acid መውሰድ፣ ቅድመ ምርመራ። በተለይ የመጀመሪያ ጊዜ የምታረግዝ ከሆነ ማርገዝ ካሰበችበት ጊዜ ጀምሮ ክትትሎች ማድረግ አለባት። ክትትሉ ምንድነው? Folic acid የምንለው ነገር መውሰድ አለባት። Multivitamin ኦች መውሰድ አለባት። ከዛ እርግዝናው ከታሰበበት 2 ወር በኋላ ደግሞ ማርገዟ እንደተረጋገጠ ክትትል በደንብ መጀመር አለባት። ስንቶቻችንን ይህንን ነገር አርገን እንደው እርግዝናው ታወቀ ሳይሆን ከ2 ወር በፊት ቀድሞ ታስቦበት አስባበት የምታረግዝ ሴት በጣም ለማግኘት በተለይ በእኛ ሀገር አናሳ ነው እና ይህንን ነገር ሁሌ የምናስተውል እና ራሳችንን ብንፈትሽ ጥሩ ነው ባይ ነኝ።
የጤና ችግሮችም ህመሞችም ተሰምተውን እዚህ ጋር ይወጋኛል፣ ያመኛል፣ ራሴን ያዞረኛል፣ ማጅራቴን ይጨመድደኛል፣ ነገር ግን ቶሎ እስቲ ምንድነው ልታየው
የለም። ለዛም ነው ብዙ ጊዜ ቅድም እንዳነሳሁት breast የጡት ካንሰርም ሲሆን የማህፀን በር ጫፍም ካንሰር ሲሆን any የካንሰሮች በብዛት ሴቶች ላይ ሲገኝ እንደ እድል ቅድሚያ ልናገኛቸው ምንችል ግን ብዙ ጊዜ አልፎበት ሄዶ ብዙ stage ኦችን አልፎ ከዛ በኋላ ማታከም ራሱ እስከሚከብድ ድረስ ነው የምናገኘው። እና ራሳችንን ማዳመጥ 10 ደቂቃ 10 ደቂቃ 15 ደቂቃ መስጠት ነው ለራሳችን ቅድሚያ። እኛ ከሌለን ያ ቤተሰብ ያ እንትን ብዙ ነገር ይፈርሳልና ሁሌም ራሳችንን ማዳመጥ። ይሄ ግብዝነት ወይም selfish መሆን አይደለም። ራስን ከመውደድ ራስን መውደድ አገርን መውደድ ነው ብለን ነው የምናስበው። አገር ደግሞ ሴት ነች። አዎ። ስለዚህ ይህንን ነገር ማድረግ ሁሌም እንመክራለን ማለት ነው።
አዎ፣ የከፋ ደረጃ ላይ ከደረሰ በኋላ ምንም ማድረግ በማይቻልበት ጊዜ ወደ ሕክምና ተቋም ከመሄድ ደግሞ እኮ አይቀርም።
አይቀርም።
ሲብስ መካሄዱ አይቀርም።
አይቀርም።
እንደዛ ከሚሆን ይልቅ አስቀድሞ መሄዱ መልካም ነው፣ check ማድረጉ። ቤተሰብም ደግሞ እኮ እንደዛው ነው አይደለ? እሷ ብቻ ሳትሆን እስቲ አመታዊ checkup አደረግሽ የሚል
ቤተሰብም ቤተሰብ የለም። ብዙ ጊዜ በመስሪያ ቤት በምንም በምንም ይኖራል checkup ኦች፣ annual checkup ኦች ወይም የአመታዊ checkup ኦች ይኖራሉ።
እሱንም እድሉ ኖሮ
እድሉም ኖሮ አይጠቀሙትም። አለፈብኝ እኮ ተቃጠለ ስትይ ነው የሴቶቹንም part የምትሰ ወንዶቹ ግን ሄደው አድርገው እንደ አዳምጠው ራሳቸውን ከዛ በኋላ እንትን ብለው ምናምን ነገር ነው። ይሄ ሴት ወንድ ሳይሆን ራሳችንን የማዳመጥ ቅድሚያ ራሳችንን የመስጠት ነገር በጣም ይጎልብናል እና ከምንም ከማንም በላይ በተለይ ቤተሰብን እንደ ዋና አንኳር ይዘው የሚቆመው ሴት ስለሆነ እንደው በተቻላችሁ አቅም ሂዱ፣ check አርጉ። አይጎዳም። 1 ሰዓት 2 ሰዓት ብታቃጥሉ ነው ከዛ በዛ ሰዓት በምትሄዱበት ሰዓት ከህይወታችሁ ውስጥ እና ከዛ በኋላ ግን የምታገኙት ነገር ትልቅ ነው እና
ትልቅ ነው። ያለንበትን ሁኔታ ማወቅ ራሱ ቀላል አይደለም እኮ።
በጣም በጣም ትክክል ነሽ። ምክንያቱም እድሜያችን በሄደ ቁጥር አሁን ቅድም ያነሳሁት ማረጥ አልኩሽ አይደለ? በማረጥ ምክንያት የሚመጣ የአጥንት መሳሳት አለ። አሁን ይህንን የአጥንት መሳሳት ብዙዎቻችን እናቶቻችንን አሁን ብንጠይቅ ጉልበቴን ይሉሻል። ጉልበቴን፣ ወገቤን፣ እግሬን ይላል። ከዛ እዚህ ሆስፒታል እንሂድ ሲጀመር አይሰሙንም። አንደኛ ደረጃ ቆይ እስቲ ቆይ ሌላ ጊዜ አለ።
ቆይ
ከዛ ከሄዱ በኋላ ደግሞ እዛ ስንት ብር ነው ይሉሻል። ሌላ ነገር ግን ለቤተሰብ ሲሆን አይ ምንም አይመስላቸውም። እና በተቻለ አቅም ይሄ አሁን ያነሳው osteoporosis እንለዋለን በሕክምና፣ ካልሽየም መውሰድ ነው፣ ወተት መጠጣት፣ አጥንታችንን ማጠንከር። ምክንያቱም እንዲኖሩልን እንፈልጋለን፣ ሁሌም እንዲኖሩልን እንፈልግ ስስቶቻችን ናቸውና በተቻለ አቅም ራሳችንን ማዳመጥ፣ ራሳችንን ማየት፣ ራሳችንን መፈተሽ ለነገ አስተዋጽኦ አለው ብለን እናስባለን።
እውነት ነው። ሌላውም ቤተሰብ እድል ሊሰጣቸው
እድል ሊሰጣቸው ይገባል። ምንም ቢሆን ማዳመጥ ምንድን ነው፣ አይ እሷማ አይ ምናምን ሳይሆን ማዳመጥ ምንድን ነው የምትፈልጊው ብሎ እንትን ማለት ይረዳል ብዬ አስባለሁ።
እውነት ነው። ሌላ ጉዳይ እናንሳ። የሴቷ ኃላፊነት ጤናማ ማህበረሰብ በመፍጠር በኩል ትልቅ ነው።
ትልቅ ነው።
ወልዳ በማሳደጉ ሂደት ሁሉ ማለት ነው። ግን እስቲ ከመውለድ ጋር እናያይዘውና ጤነኛ ልጅ የመውለድ ኃላፊነቷን እናንሳ። ምክንያቱም በጣም ከባድ ነው።
በጣም።
የሚቀጥለውን የህይወቷን ጉዞ የሚወስነው ጤነኛ ልጅ መውለድና አለመውለዷን ማለት እንችላለን። ምክንያቱም ጤነኛ ልጅ የምታሳድግ እናትና ጤነኛ ልጅ ያላጋጠማት እናት ልዩነታቸውን እናያለን። ሁልጊዜ ሐኪም ቤት ናት፣ ልጇ ላይ ነው ትኩረቷ። ከእሷ ውጪ ያንን ልጅ የሚንከባከብ አታገኝም። በቃ ይሄ ተምራ ምናምን የመጣችበት መንገድ፣ ሰርታ የመጣችበት መንገድ ሁሉ ይቀየራል። ከልጇ ጋር ብቻ ይሆናል ጉዳዩና ጤነኛ ልጅ መውለድን የመሰለ መልካም ነገር የለም። ሁላም ሴት ይሄን እንድትታደል እንፈልጋለን። ግን ደግሞ ኃላፊነቷን ማወቅ አለባት አይደል?
ኃላፊነቷን ሁሌ ማወቅ አለባት። ቅድም አሁን እንዳነሳሽው ትክክል ነጥብ ነው እና ከእርግዝና ከመታሰቡ በተለይ እርግዝና የሚወለደው ልጅ ጤነኛ መሆን አለበት። እሷም ልጁም ጤነኛ መሆን አለባቸው። እንደውም የእኛ ሀገር ጤና ሚኒስቴር በጣም በዚህ ላይ በደንብ እየሰራ ነው። ማንም እናት በወሊድ ምክንያት መሞት የለባትም የሚል ነገር አለና ይሄ ነገር የሚሆነው ያው እናት መኖሯ ለልጅ በኋላ ላይ ማደጊያውም ስለሚረዳ ብዙ ነገር አስተዋጽኦ ስላላት ነው።
መሞት የለባትም።
ግን አንድ ልጅ ከመረገዙ በፊት ቅድም እንዳነሳሁት folic acid ሁሌም መወሰድ አለበት። ሁሌም። ከዛ በኋላ ከ2 ወር በፊት ከመውሰዷ በፊት ራሱ እርግዝና ከማሰቧ በፊት የጤና ምርመራ ማድረግ ያስፈልጋል። አንደኛ ደረጃ ማለት ነው። ማህፀኔ ምን ላይ ነው ያለው? እንዴት ነው ጤናዬ? ምንድነው ማስተካከል ያለብኝ? ቅድም እንዳነሳነው nutrition diet ማድረግ አለብኝ ወይ፣ ሰውነቴ መቀነስ አለብኝ የሚለውን ነገር መጀመሪያ ማየት መፈተሽ አለባት። የቤተሰብ ላይ ከቤተሰብ የመጡ በሽታዎች አሉብኝ ወይ፣ ስኳር፣ ደም ብዛት፣ አሁን እነዚህ ተላላፊ የምንላቸው ናቸው። ለልጆቻችን ይዘነው የምንሄደው ነገር ነውና ተላላፊ በሽታዎች አሉብኝ የሚለውን ሁሌም ማርገዝ ከማሰቧ በፊት check ማድረግ አለባት። የምትጠጣ፣ የምታጨስ፣ እንደዚሁም substance ወይም አደንዛዥ እጽ የምትጠቀም ከሆነ በፍጹም መቆም አለበት።
ማቆም አለባት።
ከዛ በኋላ folic acid ኡ ይወሰዳል። እርግዝናው ከተጀመረ በኋላ የእርግዝና ክትትል at least በእርግዝናው ሙሉ ጊዜ 8 ጊዜ መሄድ አለባት። ይሄንን በምታደርግበት ሰዓት ባላት አቅራቢያ ባለው አቅራቢያ ቦታ ላይ፣ በጤና ጣቢያ ነፃ ነው አገልግሎቱና ባላት አቅራቢያ ቦታ ላይ በመውሰድ ከዛ በኋላ በእርግዝና ጊዜ የሚሰጡ ክትባቶች አሉ። ክትባቶቹን አለመተው አለመርሳት ያስፈልጋል። እንደገናም ደግሞ በእርግዝና ጊዜ እያለች ራሷን ሰውነቷን መጠበቅ መቻል አለባት። የተመጣጠነ አመጋገብ ነው መመገብ ያለባት። Exercise ማድረግም ካለባት ከትንሹ walk ነው የሚጀምረው። እሱን እሱን እያደረገች እርግዝናዋን በተለይ ከሐኪሟ ጋር በመነጋገር ጥሩ እርግዝና መሆኑን ማሳየት ያስፈልጋል። ከዛ በኋላ ስትወልድ ደግሞ በተለይ ልጁ ወጥቷል፣ እርግጥ ነው ተወልዷል። ግን እናት ራሷን መጠበቅ መቻል አለባት። የት ነው የምወልደው፣ እንዴት ነው የምወልደው የሚለውን ነገር በእርግዝናዋ ጊዜ በደንብ ማጥናት መቻል አለባት። ከዛ ከወጣ በኋላ ልጁ ከተወለደ በኋላ ደግሞ እንዴት ነው ልጄ ማሳደግ ያለብኝ የሚለውን ነገር በተለይ ይሄ በእርግዝና ምክንያት የመጡ ህመሞች ካሉ እነሱን ነገር ብዙ ጊዜ ከ6 እስከ 12 ሳምንት ይቆያሉ። ለምሳሌ እንደነ ደም ብዛት፣ እንደነ ስኳር አይነት በሽታዎች እና እነሱም ላይ ካሉ ክትትል ማድረግ፣ ከዛ በኋላ ደግሞ ወደ ልጁ ደግሞ የሚተላለፍም ነገርም ካለ እሱንም check ማድረግ ግድ ይልባታል። ከዛ በኋላ በእርግዝናዋ ከተወለደ በኋላ ያለው ልጅ እንዴት ነው ማሳደግ ያለብኝ የሚለውንም ነገር ደግሞ ፕላን አውጥታ አስባበት፣ ከዛ በኋላ ደግሞ ይሄ ቅድም ያነሳ እንደነ ድባቴ፣ anxiety የሚሉት ነገሮች እንዳይፈጠሩ ደግሞ የጭንቅላት ጤናዋን ጠብቃ ከዛ በኋላ ልጇን እንግዲህ አሳድጋ ከአራስ ቤት ትወጣለች እና ወደ ስራዋ ትመለሳለች ብዬ አስባለሁ።
ይሄ ትልቅ ኃላፊነት ነው።
ግን ኃላፊነቱ በጣም ከባድ ነው።
በጣም ከባድ ነው።
በጣም ከባድ ነው። ረጅም የአመት አይነት አመታት።
የአመታት ነው። እንደውም እኮ እንደሚባለው እንደውም እናት ምንም እረፍት የላትም ነው የሚባለው።
ሳትወልድ ተኛ ነው።
አድገውም ልጆቹ አድገውም እውነት ነው።
ሳትወልድ ተኛ፣ ሳትወልድ ብላ ነው እና በጣም ከባድ ነው።
ከባድ ነው። ይህንን ከባድ ኃላፊነት መገንዘብና እነዚህ ኃላፊነቶች ደግሞ ከባድ እንዳይሆኑ ቀላል እንዲሆኑ መደረግ ያሉትን እድሎች ሁሉ መጠቀም አለባት።
አዎ
ትልቁ ነገር ፕሮግራም ማድረግ ነው አይደለም?
በጣም።
ፕሮግራም ማድረግ፣ የታቀደ እንዲሆን ሁሉም ነገር እሱ ላይ አስባ መስራት በጣም ጠቃሚ ይሆናል። ሌላው እንግዲህ ለቤተሰቧም ጤና እጅግ ዋጋ አላት አይደለ? ሴት ለእሷ ብቻ ሳይሆን አሁን ስለ እሷ አወራን።
በጣም በጣም። ስለሷ አወራን።
ከዛ ውጭ ደግሞ አሁን ቤተሰቤ፣ ልጆቼ ምን ላይ ናቸው፣ ባለቤቴ፣ እናቴ፣ አባቴ መቼም check ማድረግ ያለባቸው እነሱን በመምከር በኩል የምትሰማና የምትደመጥና ትልቅ ኃላፊነትም አለባት።
አዎ ትልቅ ኃላፊነት አለባት። ያው የቤተሰቡ አንኳር ነች፣ ዋናዋ ነች እና ብዙ ጊዜ ያው ባለቤቷንም በተለይ ልጆቿንም ያሉበትን የጤና ደረጃ ሁሌም ቅድም እንዳነሳነው annual checkup ማድረግ በጣም ነው የሚረዳው። By the way ለቀልድ እናየዋለን፣ ግን ተውት ሁሉንም ነገር ደም ብዛት፣ ስኳር check ማስደረግ፣ እንደዚህ አመጋገባችን በተለይ ይሄ እናት ያው kitchen ትገባለች እያልኩ አይደለም፣ ሁሉም ግን ያው የአመጋገቡን ብዙ ጊዜ ይሄ የምግቡን የምኑን ስነ ስርዓት የምትቆጣጠረው እናት ነች እና ከባለቤቷ ጋር እየተመካከሩ እንዴት ነው አመጋገባችን ማድረግ ያለብን ማለት የምትችለው እሷ ነች። ልጆቹ በምን ደረጃ ላይ እንዴት ነው ያሉት የሚለውን ነገር መርታ መስመር የምታስይዟ ብዙ ጊዜ ሴት ነች እና አዎ መመጠን የምትችለው እናት ነች እና መመጠን መቻል እያንዳንዱ ለምሳሌ normally ምንድን ነው የምንለው ጨው የሚደረገው እንዴት ነው መሀል ላይ አይደለ?
ቅድም ያነሳነውን የጨው ነገር እንኳን ብናነሳ መመጠን የምትችለው እሷ ነች አይደል? አዎ። አዎ፣ መጨረሻ ላይ
እኛ የምንመክረው ምግቡ ከመውረዱ 30 ሰከንድ 30 1 2 3 30 ሰከንድ ነው እና እሱን እሱን የምትመጥነዋ እሱን እሱን የምታረገዋ ሴት ልጅ እንደመሆኗ መጠን ይህንን ነገሮችን በመተጋገዝ ከባለቤቷ ጋር ልጆቿንም ጤነኛ አመርቂ የሆኑ ቤተሰብ ማድረግ ትችላለች እና በተቻለ አቅም ማስተዋል፣ ቁጭ ብሎ ማየት፣ ይሄ ነገር እንዴት ነው ማድረግ፣ ቅድም ያነሳነው planning ግድ ይላል።
አዎ፣ ቤተሰቧን።
ቤተሰብን በፕላን ነው የሚሰራው እና እሱን ማድረግ ለቤተሰቦቹም ዋነኛው አስተዋጽኦ ትሰጣለች ብዬ አስባለሁ።
ይህንን ስንል በጣም አሁን ዘመናዊ የሆኑ ሴቷን የሚያግዙ ወንዶች ብዙ ናቸው።
አዎ አዎ በጣም ትክክል ነው።
አሁን እየበዙ መጥተዋል። ቀደም አዎ፣ በጣም የሚበረታቱ ብዙ እንደዚህ አይነት ልምዶችን እየበዙ ሴቷም ለባሏ እድል እየሰጠች ባሎችም ደግሞ ሴቷን ማገዝን kitchen መግባትን ምቹ ሁኔታዎችም ስላሉ አሁን በጣም እየተጋገዝን ነው።
እናበረታታለን።
ጥሩ እየተጋገዝን ነው። ይሄ መበረታታት አለበት።
ትክክል ነው። መበረታታት አለበት።
መልካም። እንግዲህ ከቤት ሲወጣ ለማህበረሰቡም አገልጋይ ናት አይደለም?
ትክክል።
ማህበረሰብን ማንቃት፣ ተመርመሩ፣ ጤናችሁን ጠብቁ ብሎ ለማስተማርም የምትሰማም እድልም ያላት ነች አይደለ? የሴት እድሮች አሉ፣ ማህበራት አሉ፣ ቢሮ አካባቢም ብዙ የመቀስቀስ እድል አላት።
አዎ ይህንንም መጠቀም አለባት።
ይህንንም መጠቀም አለባት።
Social media ከመጀመሩ በፊት እንግዲህ እኛ ነበርን social media ው በእድሩ በእቁቡ ቅድም እንዳልሽው እና በተቻለ አቅም communicate በማድረግ እና ሀሳቧን በመግለጽ ነገሮችን መምራት ትችላለች ብዬ አስባለሁ።
መልካም። ማስታወቂያዎችን ሰምተን ተመልሰን እንገናኛለን። አድማጮች አብራችሁን ቆዩ።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምርና ልማት የእውቀትና የቴክኖሎጂ ሽግግር ማዕከል ሆኖ ማገልገል፣ የሕክምና ሙከራዎችና የ bioequivalence ጥናት ማካሄድ፣ በጤና ምርምርና ልማት ዘርፍ ሀገራዊ የሰው አቅምን መገንባትና በውድድር የሚገኙ የምርምር ስራ ማስኬጃ ገንዘብ ማስገኘት ዋና ዋና ዓላማዎቹ ሲሆኑ በአገር አቀፍ ደረጃ ቅድሚያ በሚሰጣቸው የምርምር አካባቢዎች መሰረት በተላላፊና ተላላፊ ባልሆኑ በሽታዎች ላይ ምርምር ያደርጋል። የእውቀት አስተዳደርን ያጠነክራል። የምርምር ግኝቶችና ሌሎች መረጃዎችን በህትመትና በሌሎች መንገዶች ያሰራጫል። በማስረጃ ላይ የተመሰረተ ውሳኔ ለመስጠት በምርምር ግኝቶች ላይ በመመስረት ለሚመለከታቸው አካላት የፖሊሲ አጭር መግለጫዎችን ያቀርባል፣ ጥናቶቹን ያካሂዳል። የአርማወር ሃንሰን የምርምር ኢንስቲትዩት አህሪ ስለሚሰራቸው ስራዎች ተጨማሪ መረጃ ማግኘት ከፈለጉ ዘነበ ወርቅ አለርት ሆስፒታል ግቢ ውስጥ በሚገኘው ቢሮአችን በአካል ይምጡ ወይም ደግሞ በስልክ ቁጥር 0911 74 7938 ይደውሉ። ምርምር ለተሻለ ጤና፣ አርማወር ሃንሰን የምርምር ኢንስቲትዩት።
አምረፍ ሄልዝ አፍሪካ በኢትዮጵያ። አምረፍ ሄልዝ አፍሪካ ዋና መስሪያ ቤቱን በአፍሪካ ኬንያ ላይ አድርጎ ዘላቂ የጤና ለውጥን ለማምጣት በ35 አፍሪካ ሀገራት ውስጥ የተለያዩ የጤና ስራዎችን እየተገበረ የሚገኝ መንግስታዊ ያልሆነ ዓለም አቀፍ ግብረሰናይ ድርጅት ነው።
ከተመሰረተበት በፈረንጆቹ አቆጣጠር ከ1957 ጀምሮ ላለፉት 65 ዓመታት የጤና አገልግሎት ተደራሽነትን በማስፋት በርካታ ፕሮጀክቶችን ቀርጾ ውጤታማ የሆኑ ስራዎችን እያከናወነ ይገኛል። በሀገራችን ኢትዮጵያ ላለፉት 22 ዓመታት ከማህበረሰቡ፣ ከመንግስትና መንግስታዊ ካልሆኑ አካላት ጋር በመተባበር በሁሉም ክልሎችና ከተማ አስተዳደሮች የተለያዩ የጤናና የልማት ፕሮግራሞችን እየተገበረ ይገኛል። ይህ የሬዲዮ ፕሮግራም በአምረፍ ሄልዝ አፍሪካ በኢትዮጵያ ድጋፍ የተዘጋጀ ሲሆን የፕሮግራሙ ይዘትም ሆነ በፕሮግራሙ የቀረቡ ሀሳቦች፣ የተንጸባረቁ አስተያየቶችና አመለካከቶች የአዘጋጆቹ ብቻ ናቸው። አምረፍ ሄልዝ አፍሪካ በኢትዮጵያ። አጋሮቻችንን አንጋፋዎቹን ተቋማት እጅግ በጣም እናመሰግናለን። አርማወር ሃንሰን የምርምር ኢንስቲትዩት እንግዲህ ከ50 ዓመታት በላይ በሀገራችን በጤናው ዘርፍ ላይ የተለያዩ ምርምሮችን እያደረገ የቆየ ትልቅ ተቋም ነው። በጣም ነው የምናመሰግነው። አምረፍ ሄልዝ አፍሪካ በኢትዮጵያም regional ነው፣ ቀጠናችን ላይ የሚሰራ ትልቅ ተቋም ነው። በሀገራችንም ከ20 ዓመታት በላይ ሰርቷል። ወጣቶች ላይ፣ እናቶች ላይ እየሰራ ይገኛል። እጅግ በጣም ነው የምናመሰግናቸው ሁለቱም ተቋማት የፕሮግራማችን አጋር ስለሆኑ። ዶክተር፣ እንግዲህ ብዙ ነገሮችን ስለ ሴቶች አንስተናል። ግን ጤናዋ ላይ ተጽዕኖ የሚፈጥሩ ሌሎች ጉዳዮች የሉም ወይ የሚለውን ደግሞ ብናነሳ፣ ጉዳይ እንዳትላቸው የሚያደርጉ ብዙ ማህበራዊና ኢኮኖሚያዊ ችግሮች አሉና እነዚህ የጤናዋን ጉዳይ ልብ እንዳትል ወይም ጤናዋ ላይ ንቁ እንዳትሆን ያደርጓታል ወይ የሚለውንም ብናነሳ መልካም ነው። እግረ መንገዳችንን ከዛ ደግሞ ይሄኛው መሰረታዊ ስለሆነ ይሄንንም ችላ እንዳትለው።
አዎ፣ ሴትን ልጅ ወደ ጤናዋ ትኩረት እንዳትሰጥ ከሚያደርጓት ነገር መካከል አንደኛው ብዙ ጊዜ በተለይ በኢኮኖሚ ደረጃ ዝቅተኛ ጉዳት ደርሶብናል ማለት እንችላለን። ከትምህርት ጀምሮ ትምህርት አለመማር፣ ከዛ በኋላ ደግሞ ስራ ላለመስራት፣ ትንንሽ ስራዎች ለትንንሽ ስራዎች እንትን ማለት፣ ስለዚህ ማህበረሰቡ በብዛት የገንዘብ ነገር ወደ
ኢኮኖሚያዊ እድሎቹ
ኢኮኖሚ እድሎቹ አልተሰጠንም እና ኢኮኖሚ እድሎቹ ባለመኖሩ ምክንያት አሁን ገና ብዙ አመታት ይፈጅብናል። የኛ generation አድጎ economically በደንብ stable የሆነ ሴት ልጅ እስከምትደርስ ድረስና ይህ ነገር እስከሚቀይር ብዙ አመታት ይፈጃል። ግን አሁን ባለው ማህበረሰብ ውስጥ ብዙ ጊዜ በተለይ የ psychological ነገር ሴት ልጅ ላይ የሚባሉ ነገሮች አሉ። ከዛ በኋላ ደግሞ economical ነገር አንደኛው፣ ከዛ ደግሞ social ማህበረሰቡ የሚሰጣት ነገሮች አሉ ወደ ኋላ እንድንቀር የሚያደርጉ ነገሮች እና ሶስቱ ነጥቦች ሴት ልጅ ጤናዋን ትኩረት እንዳትሰጥ ያደርጋታል። አንድ እነዚህ በትንሹ አነሳናቸው እንጂ ብዙ አይነት ነገሮች፣ ብዙ ማህበረሰባዊ factor ኦች ለሴት ልጅ ጤናዋን ትኩረት እንዳትሰጥና እንዳታዳምጠው፣ ለበሽታዋም ተጋላጭ ስትሆን ምላሽ ቶሎ እንዳታገኝ ያደርጋል እና ብዙ research ኦችንም ብታይ መክፈት እንችላለን። ጉግል ላይ research ወንድ ላይ ነው ትኩረት የሚደረገው፣ የሴት ልጅ research አናሳ ናቸው እና እነዚህ ነገሮች የሚያሳዩት ሴት ልጅ በኢኮኖሚ፣ በሳይኮሎጂ፣ በእነዚህም በ social factor ኦች ምክንያት ሴት ልጅ ወደ ኋላ እንድትቀር ስለተደረገች ብዙ ነገር ጤና ላይ ትኩረት አላገኘችም እና ግን ካሁን በኋላ እንግዲህ አሁን ያለው generation በተለይ ጠንከር ያለ ስለሆነ እናገኛለን ብለን እናስባለን። ለውጥ ይመጣል።
አዎ፣ እንግዲህ ኢኮኖሚውንም ማህበራዊ ጉዳዩንም እንደ ያለንበት ሁኔታ የሚመራው ፖለቲካም አላለ፣ ፖለቲካው ላይም ተሳታፊ መሆን ሴቷ የሴቶችን ጉዳይ ዋጋ ለመስጠትና ከፍ ለማድረግ እድል ይሰጣል።
ትክክል ነው።
እሱም ላይ active መሆን አለባት።
አዎ፣ ሀገራችን ላይ አሁን አመርቂ የሆነ ለውጦች አይተናል። በፖለቲካ ላይ ብዙ ሴቶች አሁን አስተዋጽኦ እየሰጡ ይገኛል። መሪ መሆን ሴት ልጅ ቤት መርታለች አለ። ቤት ማለት ማህበረሰብ ነው። ማህበረሰብ ደግሞ ማለት ሀገር ነው። ሀገርን የምትመራ ሴት ለፖለቲካ ፓርቲ ምንም ብትሆን እውነት ለመናገር ትክክለኛውን ውሳኔ ትወስናለች፣ ትክክለኛውን የመሪ አገልግሎት ትሰጣለች ብዬ አስባለሁ። እና ቅድሚያ ለሴቶች እስቲ ብንሰጥና ለውጡን ብናየው ጥሩ ነው ብለን
እየታየም ነው ብዙ ለውጦች ላይ።
ትክክል ነው።
ታማኝ አገልጋይ ናት እኮ ሴት አይደለ?
ታማኝ አገልጋይ ነች።
እንደ መኪናው፣ እንደ driving ኡ፣ እንደ መኪና መንዳቱ፣ በመኪና መንዳት አሁን ሴት የያዘው መኪና ይባላል።
ሲገዛው
ሴት ስትነዳም ቀስ ብላ ነው፣ በጥንቃቄ አይታ፣ ኢንሹራንሶች ራሱ እኮ ቅድሚያ ይሰጧታል።
ቅድሚያ ይሰጣሉ። በጣም ትክክል ነሽ።
ስለዚህ ሌሎቹም ነገሮች ላይ እንዲሁ ጠንቃቃ ናት፣ ኃላፊነት መቀበል ትችላለች ነው የምንለው። እንዴት ጤናማ ህይወት ትምራ? በመጨረሻ እንደው እንደ ማጠቃለያም ይሄንን ሀሳብ እናንሳው እስቲ። ለሁሉም ነገር መሰረቱ ነው።
ምንም ለቅድም እንዳሉ ማህበረሰብ እንደምትፈጥሯ ለራሷ ጤናማ ህይወት ለመምራት መጀመሪያ ያለባትን ነገሮች፣ ያላትን አኗኗር፣ ያለችበትን ሁኔታ መጀመሪያ ጥናት ማድረግ ያስፈልጋል። ራሷን ማወቅ፣ ከራሷ ማወቅ ነው የሚጀምረው። ራሷን ያወቀች ሴት Psychological በተለይ ይሄ አይምሯችን ነው by the way ሁሉን ነገር እንድንሰራ የሚያደርገን። እኔ እችላለሁ ካለች፣ እኔ አረጋለሁ ካለች ቆራጥ ነን እውነት ለመናገር። ግን ራሷን ማሳመን የምትችል ሴት ልጅ ወድቃ አትወድቅም። ስለዚህ በተቻለ አቅም የአእምሮ ጤናዋን መጠበቅ መቻል አለባት። ነገ ሌላ ቀን ነው የሚለውን ነገር ሁሌ ማወቅ መቻል አለባት። የአእምሮዋ ጤና የተጠበቀ ሴት ልጅ ቅድም እንዳልኩሽ hormonal imbalance ብለናል አይደል? ጭንቅላታችን ትክክል ካልሆነ ሆርሞናችንም imbalance ይሆናል። ስለዚህ ለተለያዩ በሽታዎች ስለሚያጋልጣት ራሷን ማዳመጥ፣ ጭንቅላቷን መጠበቅ ግዴታ ይላል። ከዛ ቀጥሎ ደግሞ የተለያዩ የሚሰማትን ስሜቶች ሁሌም በጤና ተቋምም ሊሆን ይችላል፣ በተለያዩም ቦታዎች ሊሆን ይችላል፣ ማሳየት ያለባትን ነገር በማሳየት የሚሰማትን ስሜት ወደ ሆስፒታል በመሄድና ክትትል በማድረግ ምላሽ ቶሎ ታገኛለች ብለን እናስባለን። ከዛ በኋላ ደግሞ ያው እርግዝናው ነው። ሴት ልጅ ሁሌ የሚያጋጥማት፣ ሁሌም የሴት ልጅ አንድ part ዋ እርግዝናው ነው። እርግዝናው ላይ ደግሞ ያላትን አስተዋጽኦ በተለይ ማህበረሰብ ፈጣሪ ስለሆነች እሱንም ማስተዋል ያስፈልጋል። ከዛም በኋላ ማረጥ ወይም menopause ላይ በምትደርስበትም ጊዜ ደግሞ እሱንም ጊዜ እንዴት ነው ማሳለፍ ያለብኝ? በተለይ በጣም በዛ ጊዜ ይሄ hot flash እንለዋል። በጣም የመቃጠል ስሜት አለ። ጭንቅላታቸው በጣም ነው የሚጎዳው። እኔ እኮ ሴት አይደለሁም አይነት ስሜት ሁላ እስከ መሰማት ይደርሳል። እና እነዚህን ነገሮች በማድረግ፣ ምርመራዎች፣ ክትትሎች በማድረግ ጤናዋ መጠበቅ መቻል አለባት። ራሷን ከምንም በላይ ራሷን ማዳመጥ መቻል አለባት። ራሷን ካዳመጠች ምላሽ ከራሷ ነው የሚመጣውና እሱን በማድረግ ራሷን መጠበቅ ትችላለች ብለን እናስባለን።
በጣም አመሰግናለሁ ዶክተር። እንግዲህ አድማጮች ሊያገኙሽ ቢፈልጉ የት ትገኛለሽ? ወይም ደግሞ አንቺ የምትሰጫቸውን ትምህርቶች መከታተል ለሚፈልጉ አድማጮች አድራሻሽን መስጠት ከቻልሽ።
እሺ፣ አድራሻዬ ያኔት አጠቃላይ ሆስፒታል ደራርቱ አደባባይ አያት ጋር እንገኛለን። በ social media በቲክቶክ፣ በፌስቡክ መመልከት ይችላሉ። እንደዚህ አይነት ትምህርታዊ አገልግሎቶችን እየሰጠን፣ ሀሳቦችን እየሰጠን እንገኛለን። ቲክቶክ ላይ በተለይ በደንብ በሰፊው እንገኛለን። ያኔት አጠቃላይ ሆስፒታል ብለው ማግኘት ይችላሉ። እንደዚሁም በቴሌግራም ላይ ስላለን የተለያዩ መረጃዎችን መቀበል ይችላሉ።
መልካም ጥያቄዎች፣ አስተያየት ቢኖራችሁ እንግዲህ በዚህ አድራሻ ታገኟታላችሁ። ለመመካከርም አድማጮች እጅግ በጣም ነው የምናመሰግነው። ዛሬም እንግዲህ በጣም ብዙ አድማጮቻችን መላሾች ነበሩ። የምንሸልማቸውን አድማጮች እንጠቅሳለን። ታደሰ ከአባዲና፣ አህመዲን ከጉራራ፣ መስፍን ከጀሞ ከኮዬ ፈጬ፣ መስፍን ከኮዬ ፈጬ ተሸላሚዎቻችን ናቸው። የተሳተፉ እነ ረዴት ከአዲሱ ገበያና እና አበባው ተስፋዬ ከቄለም ወለጋና ሌሎችም በአጭር የጽሁፍ መልእክትም የመለሱልን እጅግ በጣም እናመሰግናለን። ሶስቱን እንግዲህ የምንሸልም ይሆናል ማለት ነው። ዛሬ እንግዲህ ሴቶች ላይ ያተኮረ ነበር ፕሮግራማችን። በጣም እናመሰግናለን። የአጋሮቻችንን ማስታወቂያ ሰምተን በዚሁ እንሰናበታለን። እስከ ሳምንት የጤና ሳምንት ይሆንልን።
የአርማወር ሃንሰን የምርምር ኢንስቲትዩት አህሪ የተቋቋመው በ1962 ዓ.ም ሲሆን በጤና ጥበቃ ሚኒስቴር ስር ከሚገኙ ተቋማት መካከል አንዱ ነው። በጤና ምርምር